ቶሮንቶ ካናዳ ከትናንት በስቲያ በዚሁ ከኢትዮጵያ በሄዱ እዛው በሚኖሩ ኢትዮጵያውያን በድምቀት ተከብሯል። ክርስቲ በተባለው መናፈሻ ነው እንግዲህ በዓሉ በድምቀት የተከበረው። አዲስ ዓመትን የተቀበሉት ከትናንት በስቲያ ነው ማለት ነው። እኛ ዛሬ ቢሆንም እነሱ ግን በዓሉን ድባቡን ሲያሳልፉ የነበረው ከትናንት በስቲያ ነው። 2011 ብሩህ ተስፋን በብዙዎች ልብ ሰንቋል ሲሉ በካናዳ የሚኖሩ ኢትዮጵያውያን ይናገራሉ። ለብዙ ዓመታት ይህንን በመሰሉ አከባበሮች ላይም ሲንጸባረቅ የነበረው ቁጣና ተቃውሞ ዘንድሮ መልኩን ቀይሮ የደስታ ድባብ እንደፈጠረም በዛው ላይ የተሳተፉ አክባሪዎች ተናግሯል ማለት ነው። አከባበሩ እንደ ቀድሞ ዓመታት ንግግሮች ያልበዙበት፣ የምግብ ዝግጅቶች፣ የኮሚቴ አገልግሎቶች፣ የንግድና እምነት ተቋማት የተካፈሉበት እንዲሁም ደግሞ የህፃናት ጨዋታና ቤተሰባዊ የሆኑ ግንኙነቶች፣ ማለት ብዙ ጊዜ ከዚህ ሄደሽ እዛ የመገናኘቱ የመጠያየቁ ነገር አይኖርም እና ይህንን ቀን ምክንያት በማድረግ እንግዲህ ተገናኝተው አዲስ ዓመታቸውን በደማቅ ሁኔታ አክብረውታል ማለት ነው። ከዚያ ባሻገር ከኢትዮጵያ በጉዲፈቻ የሄዱ ህጻናት እዛ ያሉት ማለት ነው ይህንን በዓልም አንድ ላይ አብረው አክብረዋል ማለት ነው። የኢትዮጵያ ቀን የሚዘጋጅ በኢትዮጵያ ማህበረሰብ አዘጋጅነት ነው እንግዲህ በቶሮንቶ ደማቅ በሆነ መልኩ የተከበረው ማለት ነው።
በጣም ጥሩ። ምስሉንም እንደምናየው ኢትዮጵያዊነት ስሜትን ያለው አረንጓዴ፣ ቢጫ፣ ቀይ በነጭ ልብስ ለብሰው በቆንጆ ሁኔታ ነው ሲያከብሩ የተመለከት ነው። ምን ወር ላይ ነው የተወለድሽው ምህረት?
ታህሳስ።
ታህሳስ። መስከረም ላይ የተወለዱ በጣም አንጋፋ የሆኑ የኪነ ጥበብ ሰዎች አሉ። ከዛ ባሻገር ደግሞ እኔም ከቤተሰቤ ሁለት ሰው በመስከረም ተወልዷልና እንኳን አደረሳችሁ ብያችኋለሁ። በአጋጣሚ ከኪነ ጥበብ ውስጥ መስከረም ላይ የተወለዱ ሰዎችን ሁለቱን መርጠን ብንመለከት ገጣሚና ባለቅኔ ዮሐንስ አድማሱና ድምፃዊት ብዙነሽ በቀለ ይሄ ወር የሰጠን ሰዎች ናቸው። እንግዲህ ብዙነሽ መስከረም 7 1928 ስትወለድ ዮሐንስ አድማሱ ደግሞ መስከረም 8 1929 ዓ.ም ነበር የተወለደው። ዮሐንስ አድማሱ ኢትዮጵያዊ ታላቅ ባለቅኔ ነበረ። እጅግ ምናባዊ ጥልቀትና የገዘፈ ሀሳብ ያላቸው በርካታ ግጥሞችን፣ መጽሐፍቶችን በመጻፍ ይታወቃል። አዲስ አበባ ዩኒቨርሲቲ ውስጥ ተወዳጅ የስነ ጽሁፍ መምህርም ነበር። ከነዚህ ሙያዎቹና ተሰጥኦቹ በተጨማሪ በጣም ጎበዝ የሚባል ሀያሲም ነበር። በኢትዮጵያ ስነ ጽሁፍ ውስጥ ካበረከታቸው አያሌ ጉዳዮች መካከል ደግሞ ጥቂቶቹን ለመጥቀስ ያህል ቀኝጌታ ዮፍታሔ ንጉሴ አጭር የህይወት የጽሁፍ ታሪክ ተጽፏል። ከዛ ውጭ ለህትመት ያልበቁ ጠባሳው፣ ጠገራው፣ ውርዱ፣ ከራኒው የሚባሉ የተለያዩ አጫጭር ጽሁፎች አሉበት። በትርጉም ስራው ደግሞ የቼሆቭን The Lament የተሰኘ አጭር ልቦለድ በ1962 ዓ.ም ሰቆቃው ብሎ ተርጉሞታል። ከዛ ባሻገር ደግሞ የዶስቶዬቭስኪን፣ ከባድ ነው ቃሉ፣ The Brothers Karamazov የተሰኘውን ልቦለድ ተርጉሞ ለአንባቢያን አቅርቧል። እንግዲህ ሌሎችም በርካታ ስነ ጽሁፋዊ ጽሁፎችን ለሀገሩ ያበረከተ አንጋፋ ሰው ሲሆን ተወርዋሪ ኮከብ ይሉታል። ወደ ብዙነሽ በቀለ ስንመለስ ደግሞ ብዙነሽ ዛሬ በህይወት ብትኖር ኖሮ 83 ዓመት ያላት ሴት ትሆን ነበር። ትውልዷ ሀረር ነው፣ ሸዋበር በሚባለው መንደር ሲሆን አባቷ በቀለ ደገፎ፣ እናቷ ደግሞ ወይዘሮ ብሪቱ ኃይለማርያም ይባላሉ። ብዙነሽ በልጅነቷ ለኪነ ጥበብ በነበራት ፍቅር ክቡር ዘበኛ ጠቅላይ መምሪያ በመግባት ተቀጥራለች። ህዳር 17 1948 ድምፃዊነትና ተወዛዋዥነትን ይዛ ነው የተቀጠረችው። እንግዲህ ህይወቷ እስካለፈበት እስከ 1982 ዓ.ም ድረስ ለ33 ዓመት ያህል ነው ብዙነሽ በሙያዋ ያገለገለችው። ብዙነሽ በቀለ በ1971 ብቁ ድምፃዊ በሚል የማዕረግ እድገት አግኝታለች። ከዛ ባሻገር ደግሞ ህይወቷ ከማለፉ ከ2 ዓመት በፊት የመሪ ድምፃዊነት ደረጃ ለማግኘት ችላለች። ብዙነሽ ከኢትዮጵያ ውጪ በአውሮፓ፣ በኤስያ፣ በላቲን አሜሪካ በመጓዝ የሀገሯን ባህል ወግ ያሳየች አንጋፋ ድምፃዊ ናት። እንግዲህ በህይወት ዘመኗ ከ200 በላይ ዜማዎችን ያዜመች አንጋፋ ድምፃዊ ናት። ከ1950ዎቹ እስከ 1960ዎቹ በነበሩ የህትመት ውጤቶች ላይ በየጊዜው ትመጣ ነበር እና አዲስ ዘመን፣ ሄራልድ፣ የዛሬቱ ኢትዮጵያ ብዙነሽን በማድነቅ በርካታ ጽሁፎችን አቅርበዋል። እንግዲህ እነዚህ ሁለት አንጋፋ የኪነ ጥበብ ባለሙያዎች በዚህ ወር በያዝነው ወር የተወለዱ ናቸውና እነሱንም ዘክረናል። ቀደም ብዬ ብዙነሽ ዜማ የምታውቂው ያለ ስልሽ ነበር። እኔ ድምፄ ውብ ስለሆነ ልዘፍን ማለት ነው። ለማንኛውም ወደ ቀጣይ።
አዎ፣ መስከረም ላይ ሌሎች የተወለዱም ልደታቸውን እያከበሩ ላሉ መልካም የልደት በዓል እንላለን። ሁለት በዓል ነው የሚሆነው ማለት ነው። ሊቃውንት እንደሚናገሩት መስከረም ማለት በራሱ መዘከር ማስታወስ ነውና ልደታችሁን እያስታወሳችሁ እየዘከራችሁ ያላችሁ ሁሉ እንኳን ተወለዳችሁ ብለናል።
መልካም ልደት፣ መልካም በዓል። ዜማ ነው የምንጋብዛቸው። በጣም ጥሩ ዜማ ተጋብዘን መልእክቶችን ሰምተን መልሰን ደግሞ የምንገናኝ ይሆናል። እንቁጣጣሽ ኢትዮጵያ በፋና ቴሌቪዥን በቀጥታ ስርጭት ነው ወደ እናንተ እየደረሰ ያለው። ደውሉልን፣ ጻፉልን፣ ከኛ ጋር ሁኑ።